ሰላም ውድ ቤተሰቦች፣ እንዴት አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ መተናል። ቪዲዮን ከወደዳችሁ share፣ like እያረጋችሁ ቤተሰብ ሆኖላችኋል። ቤተሰቦችም እንግዲህ እያበረታታችሁ ለቻናሌ አዲስ የሆናችሁ subscribe እያረጋችሁኝ እና ዛሬ እንግዲህ ስለ ማልኪና ስለ ሄሉ ለሚ ተናግራለች። ለሚ ተተናገረች ደግሞ እኔ ለሚም በጣም ነው ማምናት ማለት ነው። ውሸት ነገር አትናገርም እና ለምለም ስትናገር ነበር የምጠብቀው ማለት ነው። እውነቱንም ውሸቱንም እና እውነት ነው እንግዲህ ማለት ነው። ያው ተንግዲህ በኋላ ይገናኙም ህይወት ይቀጥላል ብላለች። እንግዲህ እዚህ ጋር ቪዲዮ ላይ እንደምሰሙት ማለት ነው ህይወት ይቀጥላል። ምንም ቢሆን እነሱ ልጆች ናቸው፣ ተዋልዶ እንኳን ይፋታሉ እንኳን ይሄ ቀልቶ ብላለች እና የማይሆን ነገር ነው። በቃ በጭራሽ የማይታሰብ ነገር ነው አብረው የመሆናቸው ጉዳይ ብላለች። እንግዲህ ሄሉና ማልኪ ያው የሰው ልጅ ህይወት ይቀጥላል። እውነቷ ነው፣ ህይወት ይቀጥላል። ምንም እንትን አይልም እና እንደተዋደዳችሁ እግዚአብሔር ያው ቢጨርስላችሁ ኑሮ አሪፍ ነበር። እንግዲህ እግዚአብሔር ካልፈቀደ ደግሞ ምንም በሰው ትግር የሚሆን ነገር አይደለም እና በጣም ነው ግን የሚያሳዝነው ማለት እየተዋደዱ እንደዛ ፍቅራቸው እንደዛ እኔ በጣም ነው የምወዳት ሄሉ ማለት ነው። በቃ የሆነ እንትሏ ራሱ ትትናዋ የሆነ በቃ እንትሏ እንግዲህ በጣም ነው ደስ የምትለው እና ማልኪም እንደዛውና እንግዲህ እኛ እንኳን prank ነው እንደዚህ ነው እያልን ነበረ። Prank ነው እየተጫወቱብን ነው ምናምን እያዛጉን ነው እያልን ነበረ። እንግዲህ ለሚ ተተናገረች፣ እኔ ለሚ ተተናገረች እንደማትዋሽ አውቃለሁ ማለት ነው። ለሚ እንደዚህ አይነት ነገር እውነት ካልሆነ አትገባበትም እና በዚህ በጀግንነቷና በእውነተኛነቷ በጣም ነው የምወዳት ማለት ነው። ለሁሉም ተምሳሌት ነች። እኔ ለሚን በጣም ነው ሳውዲ እያለች ነው እንደውም ሴቶችን ሞላጭ እያለች የሳውዲ ሴቶችንም ስትሰድባቸው በጣም ነበር ማደንቃትና በጣም ነበር አንዳንዴ የሆነ በቃ አለ አይደለ ዝም ብዬ ማታ ማታ ነበር እንደዚህ ልተኛ ስትል ምናምን ቪዲዮ የምሰራው እና ቁጭ ብዬ ነበር እማያት ማለት ነው ሳውዲ እያለች። እና እንዴት ነው ለራሳችሁ ለምንድን ነው ለራሳችሁ የማትሆኑት? ለወንድ ብል የምትልኩት ሴቶች የሳውዲን ሴቶች ነበር በብዛት የምትወልድባቸው ማለት ነው። እሷ እንግዲህ ሳውዲ ነች፣ ሁላችሁም ታውቋታላችሁና በጉብዝናዋና በዚህ ኢትዮጵያ ምዳ ይኸው እንደምታዋት ነው። እንደ ሌላው እንኳን ተመልሼ እሄዳለሁ፣ እንደዚህ እላለሁ፣ እንደዚህ እላለሁ ቢቸግላት እንኳን ችግሯን ሆዷን በሆዷ አድርጋ ነው በዛው ዋጥ አድርጋ እንትን የምትለው ማለት ነው። እንደ ሌላው እንግዲህ ብዙዎቻችን ኢትዮጵያ ሄደን በቃ ለመመለስ እንደዚህ ያልተሳካልንም እንደዚህ፣ እሷ ግን አሳካችው እና በጣም በዚህ ጉብዝናዋ በጣም ነው የማደንቃትና የምወዳት ማለት ነው። አንዳንዴ የምትናገራቸው ነገሮች እናንተ ዘር እንደዚህ አትበሉ ምናምን የምትለው እሱ ብቻ ነው የሚያስጠላኝ ከለሚ ማለት ነው። ለምን መሰላችሁ? እሱም የሚያስጠላኝ አንዳንዶቻችን አሁን ዘረኝነቱን ወደን አይደለም የምንናገረው ማለት ነው። ወገናችን እየተጨፈጨፈ ነው። ከዘር ነጣ የሆነ ከዘር እንዲህ እኛም እኮ መስራት የምንፈልገው ሁሉም ኢትዮጵያዊ አንድ ሆኖ እንዲሰራልን ነው፣ አንድ እንድንሆን ነው የምንፈልገው እና የእሷ ቤት ታልተንኳኳ ለሌላ ሰው አለመጨነቅ ማለት ነው። ይሄ ነገር ማለት ነው። ይቺ ብቻ ነች እሷ ጋር እንትን የምትለኝ ማለት ነው የማታግባባኝ እንጂ ሌላው ነገሯ በጣም ነው የምወዳት ማለት ነው። በጣም ግን በዚች በጣም ነው የሚከፋኝ ስትናገር ማለት ነው። ማለት ከኔ ቤት ታላንኳኳ ምን አገባኝ ሌላው ቢያልቅ ነው የእሷ እንትል ብዬ የምስለው ማለት ነው። እኔ የምስለው እንደሱ ነው። አሁን የሆነ ነገር ቡታጀራ ላይ ቢነሳ እንደውም እነሱ ናቸው የሚበልጡት ማለት ነው። እነሱ ናቸው አንድ ሆ ብለው የሚነሱት እና እቺ ነገሯ ነው እንጂ በጣም ነው የምወዳት። ለሚንችን ስትናገር ብቻ ነው የምጠራት። በቃ ለምን እንደዚህ ትላለች? ሌላው ህዝብ እያለቀ እሷ ቤት ብቻ ሰላም ስለሆነ ለምን እንደዚህ ትላለች? ዘር በዘር አትግቡ ምናምን በሃይማኖት ትክክል፣ ግን በዘር የአንዱ ብሔር እየተጨፈጨፈ ዝም እምል አይደለሁም። አሁን እኔ ወገኔ እያለቀ ዝም እላለሁ እንዴ? ዝም አልልም። እና ይችን ነገር እንትን ብትል በጣም ነው እንዴ ለሚን የምወዳትና እቺ ነገሯ ነች እንጂ በጣም ነው የምወዳት። እና ያው ዛሬ እውነቱን ተናግራለች። እንግዲህ ያው ማልክና ሄሉ ደግመው አይገናኙም በጭራሽ ብላለች። በቃ የጠበቀ ነገር ቢሆን ነው እንግዲህ ውስጡ ውጩን አናውቅም። ከእንትል ውጭ ከቪዲዮ ውጭ እናወራለን፣ አስረዳችኋለሁ፣ ነግራችኋለሁ ብላለች። እንግዲህ ያው ሚስጥር ነው ማለት ነው። እየከበደ ቢሆን ነው ሚስጥር የሆነው። እንግዲህ ሚስጥርም አድርጉት፣ እኛ ምንም እንትን አይለንም። እንግዲህ እግዚአብሔር ይሁናቸው። ወደ ሁለተኛው ቪዲዮ ስመጣ ደግሞ ወደ ሩታና አብርሽ ናቸው። እንግዲህ ሩታና አብርሽ ተሸፈቱ ማለት ነው፣ ተኮበለሉ። ያው አገር ለቀን ወጣን ነው የሚሉት እነሱ። እንግዲህ ይሄ አገር ለቀው መውጣታቸው እኔም አልገባኝም ማለት ነው። ኢትዮጵያ እያሉ አገር ለቀን ወጣን የሚሉት እሱ ነገር ስላልገባኝ የት አገር ነው? ወደ ጅቡቲ ነው የሄዳችሁት ወይስ ወደ ዱባይ ወይስ ወደ ኬንያ ወይስ ወደ ምንድን ነው ወደ አረግ ማን ነበረች ወደ ሱዳን እና እሱ ነው አገር ለቀን ወጣን የሚባለው። እና እናንተ እዛው ኢትዮጵያ እያላችሁ ሀገሩን ለቀን ወጥተናል እያላችሁ ነው እንግዲህ ከቡታጅራ ወደ ሌላ ክልል ሄደናል ነው ማለት ያለባችሁ እንጂ አገር ለቀን ወጣን አትበሉ ማለት ነው። ይህችን አስተካክሎላችኋለሁ ሩታና አብርሽ። አገራችሁማ ኢትዮጵያ ነች። ኢትዮጵያ ለቃችሁ አልወጣችሁም። ስለዚህ ወይ ወደ ዱባይ ወይ ወደ ጅቡቲ ወይ ወደ ኤርትራ ታልሄዳችሁ እንግዲህ ወይ ወደ ማነች አረክ ኬንያ ታልሄዳችሁ ሌላ ሀገር ለቀን ወጣን የምትሉት እሱ ክልላችሁ ስለሆነ ሀገራችሁ ስለሆነ ኢትዮጵያ ከክልል ወደ ክልል ተሸጋግረናል ብትሉ ይሻላል ብዬ እላለሁ። እንግዲህ አሁን እህትየዋ እያመቻቸው ነው ብላለች። በቅርቡ ቀን እነግራችኋለሁ። ቤተሰቦቿ ለነገሩ እናት አባቷ ያው ሄሉ ደግሞ ትግባባለች። እናት አባቷ ምንም አላሉም። አሁን ወንድምየውም በቪዲዮዎቹ ነው በነዛ በፍራንኩ ቪዲዮዎች ነው። አሁን ወንድምየው ለምን ይቺ ነገር ተሰላች ነው። አንዴም አይደለም ያው ሩታ ሁለቴ ነው prank ያረጓት። አንዴ አብርሽ፣ አንዴ ኢፍሌም በዚች ነው በቃ እንትል ያለው። ወንድምየውም አሁን እየተግባባን ነው ብላለች። እንግዲህ በቅርቡ ወደ ቡታጅራ ይመለሳሉ ሩታዬና አብርሽ ማለት ነው። ከሽሮ ወደ ክትፎ ይገባሉ ማለት ነው። አብርሽ ያው ሽሮ አስጠልቶታል። ቲማቲም ቁርጥና ስጋ ቁርጥ ነው የምወደው ብሏል። እንግዲህ የቀይ አፍቃሪ ነው ማለት ነው። ቲማቲምም ቀይ ነው፣ ቁርጥም ቀይ ስለሆነ የቀይ አፍቃሪ ነው አብርሽ። እንግዲህ ወደ ቡታጅራ ተመልሰው ወደ ክትፎና ወደ ቁርጥ ትመለሳለህ ማለት ነው። እንግዲህ ያው የሰው አገር ስላልክ እኔም በሰው ሀገር ስትኖር ሁሉን ችለህ መብላት ነው ያለብህ ማለት ነው። እንግዲህ እናንተ ናችሁ ያላችሁት ሀገራችሁን ለቃችሁ በሰው ሀገር ስትሉ እኔም የሰው ሀገር አልኳችሁ። እኛ ነን አሁን ስደተኞቹ የሰው ሀገር ማለት ያለብን እንጂ እናንተ እዛው ሀገራችሁ ላይ ናችሁና። አንዳንዴ ችግር ብዙ ነገሮች ያስለምዳል። እንኳን ሽሮ እናቴ እንኳን ሽሮ ሌላም ነገር ያስበላል። ሽሮማ እናቴ የተወደደች ዓለም ያወቃት ሽሯችን እኮ ነች። ስለዚህ ሽሮ በላሁ ብለህ እንትን አትበል አብርሽዬ። ሽሮ በጣም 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 እኔ በሽሮ ሽሮ ሽሮ እንትን አልልም። ሁልጊዜ ሽሮ የምትለው እኔ ጋር እዚህ ጋር አይሰራም። በጣም ነው ሽሮ የምወደው። እኔ ሁልጊዜ ሽሮ ቢያቀርቡልኝ የሚሰለቸኝ አይመስለኝም ማለት ነው። አንዳንዴ እንግዲህ ያው መቼም ከበጣገባችን ስትኖር ስለምንነቃ ነው እንጂ ሽሮ አገር ለቀን ስንወጣ በጣም ነው የምንጓጓላት ማለት ነው። ሁላችንም ካለ ሽሮ ሌላ ምግብ አይታየንም። እንደኔ የተሆናችሁ ማለት ነው። እኔ አሁን ውል ብሎ የሚታየኝ ሽሮ በሽሮ እንጀራ እየጠቀስኩ መብላት ነው ደስ የሚለኝ ማለት ነው። እና ሽሮአችን ትኖረልን አብርሽዬ፣ አተናክ ሽሮአችንን ሽሮ ትኑር ብላለች ሩታዬ ራሱ። እንግዲህ ሰሞኑን ወደ ቡታጀራ በዛሬው ዕለት ወደ ቡታጀራ ሳይመለሱ አይቀሩም። እንግዲህ ኧረ ሙቪን አፋልጉን እናንተ። ሙቪው የት ጠፋ? ሙቪ እኮ እነሱ ልፈልግ ብሎ በዛው እሱም ጠፋ እንዴ! ጉድ ጠፋ እኮ ቪዲዮ ሰራለሁ ብሎን። ኧረ ሙቪ ምን ሆነህ ነው? እና ውዶችዬ ያው እንግዲህ አንዱ እንትን ሲል በእነሱ ደግሞ አንዴ ነው የመጣባቸው ማለት ነው። በና አብርሽም እንግዲህ ለስደት ያው ማልኪም ወደ አዲስ አበባ፣ ማልኪ እንኳን ወደ አዲስ አበባ ነው የገባው፣ ያው እናቱን ትቶ ማለት ነው። እናቱን በጣም ነው የሚወደው። አሁን እናትየዋ እናቴ ወደ ሌላ ነገር እየገባችብኝ ነው ያለው። እናትህን ገብተህ ማጥናናት ይሻልሃል ወንድሜ። ከእንግዲህ በኋላ ከሄሉ ጋር መቀጠል ስለሌለብህ ኑሮ ይቀጥላል። እንደውም ወይም አንተ የተሻለ ታገኛለች ወይም አንተም ከሷ የተሻለ ታገኛለህ ማለት ነው። የሰው ልጅ ደግ ደጉን ነው ማሰብ። ወደፊት ምን እሆናለሁ ብለህ የምታስብ ከሆነ የምሰላቸውና የምታረጋቸውን አታውቅም ማለት ነው። እና እናትህን እንትን ብትል ይሻልሃል ማለት ነው። ገብተህ ወደ ሀገርህ። እንግዲህ ቪዲዮን ተወደዳችሁ share like እያደረጋችሁ አስተያየታችሁን በ comment ላይ አሳውቁ። Comment ክፍት ነው ይባላል፣ እኛ ጋር comment አይዘጋም። አንዳንዶች ግን comment ልንሰጣቸው ስንል ተዘግቶ ነው የምናገኘው እና እኛ ጋር comment ክፍት ነው፣ በ comment አሳውቁን። እንግዲህ ሁላችሁም ሩታዬም ተመልሰሽ ወደ ቡታጅራ፣ አብረሽና ሩታ ወደ ቡታጅራ ገብታችሁ ሽማግሌ ተልኮ ሰርጋችሁን ያሳየን ነው የምንለው። ማልኪና ሄሉም እንግዲህ ያው በየግላችሁም ቢሆን ለእናንተም የበለጠ ጥሩ ነገር ይስጣችሁ ነው የምንለው። እንግዲህ ለምዬ አልቅሳለች ዛሬ፣ አታልቅሺ፣ ሁሉ ነገር ለበጎ ነው ብላችሁ ነው ማሰብ ያለባችሁ ማለት ነው። ይሄ ተዋልደውም አግብተው ተጋብተውም ቢለያዩ ኑሮ የባሰ ነበረ ማለት ነው። አሁን በዚች ምንም እንትን የሚል ነገር የለምና እንደዚህ ነው እላችኋለሁ ውዶችዬ። ከወደዳችሁ ቪዲዮን share like እያደረጋችሁ አበረታቱኝ እላችኋለሁ።